ሁለቱም በሽታ ናቸው፣ ሕክምና ያስፈልጋቸዋል። Superiority complex ን በጣም አደገኛ አለ። Inferiority complex ን በጣም አደገኛ አለ። Inferiority complex ሽባ ያደርጋል ሰው፣ አቅሙን ያበላሸዋል። በጣም ደግሞ ሲበዛ ደግሞ superiority complex የሚባለው ደግሞ የበላይነት ስሜት ከሆነ ደግሞ ሁልጊዜ ሰዎችን አታውቁም በማለት ሰዎችን እንደ ደደብ አድርጎ የማየት የበላይነት፣ ትዕቢት ምናምን የመሳሰሉ ነገሮች ይመጡና በቃ እኔ ነኝ፣ እኔ ነኝ፣ ያለ እኔ በቃ ፈላጭ ቆራጭ የለም፣ dictatorship እንሆናለን፣ dictator እንሆናለን፣ አምባገነን እንሆናለን ማለት ነው። እና ሁለቱም በሽታዎች ናቸው። Superiority complex ም በሽታ ነው፣ inferiority complex ም በሽታ ነው። የበላይነት ስሜትም የበታችነት ስሜትም ሁለቱም በሽታዎች ናቸው። አላህ ይጠብቀን ከሁለቱም ማለት ነው። እና ያን ያለው ያሳሰብ ነው፣ ያሳሰብ እንትን ነው። የድርጊታችን ውጤት ደግሞ ማለት ነው ሰው የአዋዋሉና የአስተዳደጉ ውጤት ነው። እንዴት ነው እኔ እያንዳንዱ ሰው አሁን የሆነ ሰው መጥቶ ቢያወራኝ ምን አይነት አስተዳደግ እንዳለ ወላጆቹን አያቸዋለሁ። በእነሱ ውስጥ ሲያወራኝ፣ ገና ሲያወራኝ በሚያወራው ነገር ወላጆቹ እንዴት አድርገው እንዳሳደጉት ማወቅ ይቻላል። አስተዳደጉን ይገልጻል፣ አሊያም ደግሞ አዋዋሉን ይገልጻል ራሱ ማለት ነው። ስለዚህ የድርጊታችን ውጤት ስለሆንን አዋዋላችን፣ አስተዳደጋችን አንድ ያድገንበታል። በቃ ጥሩ ከሆነ ሰየው ነው፣ ይበል የሚያስብል ነው፣ ይሁን የሚያስብል ነው። ካልሆነ ሲባል በቃ አዋዋላችንን ማስተካከል አለብን። አዋዋላችንን ማስተካከል አለብን ማለት ነው። እና አንቺ ነሽ ወሳኙ። Decision making process ለአንቺ ነው አላህ የሰጠሽ። ይህን ነገር እመኑበት። ወላሂ አላህ ቀደር ሸርዒ በሚባለው ነገር ለእኛ በመስጠቱ በጣም ትልቅ እንደው ምስጋና ይገባዋል። አላህ እንደው ድንጋይ ያለመሆኔ ሁሌ ማስበው እኔ ድንጋይ ያለመሆኔ፣ ጦጣ ሆኜ ያለመፈጠሬ፣ ዝንጀሮ ሆኜ ያለመፈጠሬ፣ ፕላስቲክ ሆኜ ያለመፈጠሬ፣ ወርቅ ወይም ደግሞ ብር ሆኜ ያለመፈጠሬ፣ ዛፍ ሆኜ ያለመፈጠሬ፣ በቃ ሰው በሆኜ በመፈጠሬ ለእኔ የሰጠኝ decision making process እኔ እንዳካሄድ ቀደር ሸርዒ በሚባለው ነገር ላይ theological determinism የሚባለው ለእኛ የሰጠን በእኛ እንትን ውስጥ ጣልቃ የማይገባ ማመን፣ መክዳት፣ መቀበል፣ ማስተባበል፣ እሺ ማለት፣ እምቢ ማለት፣ መታዘዝ፣ ማመፅ ሰው ምርጫ አድርጎ free will የሚባል ነገር ሰጥቶት ለሰው decision making process ኡ ላይ ጣልቃ አይገባም፣ እጁን አይጠመዝዝም፣ አላህ ጣልቃ አይገባም በመካከላችሁ የሚለው ነገር አላህ አልበደላችሁም፣ ሰዎች ራሳቸውን ይበድላሉ። እና በዚህ ደረጃ አላህ ይህንን ነገር ስለሰጠን አልሐምዱሊላህ ክብርና ምስጋና ለዓለማቱ ጌታ ላላህ ይሁን ብለን እና ውሳኔ ያለው negative mental attitude ም ሆነ positive mental attitude የሚባለው ውሳኔው ያለው እኛ ጋር ነው ያለው። ወላሂ እኛ ጋር ነው ያለው። ምንድን ነው የሚፈልገው? ቆራጥነት ብቻ ነው የሚፈልገው ይሄ ነገር ማለት ነው። ዛሬ እስቲ ቆርጣለሁ ብላችሁ negative mental attitude ከዚህ በኋላ ማሰብ የለብኝም፣ እኔ ጋ ነው ችግሩ ያለው ብለን ራሳችንን ማስተካከል ቆርጠን ከተነሳን የማይስተካከል ነገር የለም። ሰበብ ማብዛት ጥሩ አይደለም። መጨረሻ ላይ የቂያማ ቀን እኮ የነበሩት ካፊሮቹ ለምንድን ነው የከፈራችሁት፣ ለምንድን ነው የካዳችሁ ሲባሉ ምንድን ነው የሚሉት? አላህ ቀድሮብን ነው፣ ተፈጥሮ እንደዚህ ነው ምናምን ነገር ምናምን አይሉ። ራሱ እንዲህ እንዲህ መልእክተኛው መከተል ነበረ ወዮም በተከተልኩ ኖሮ ራሳቸውን ነው የሚወቅሱት ራሱ ማለት even ሴጣንን አይወቅሱትም እኮ በዛ ቀን። ሴጣንም ሲጠየቅ ኢብሊስ ምንድን ነው የሚለው? ራሳቸው ናቸው ያደረጉት፣ እኔ እንደዚህ እንደዚህ አላልኳቸውም ብሎ ነው መልስ የሚሰጠው። ይጠየቃል ሴጣን ራሱ እኔ እንትን የለበትም፣ እኔ እንደዚህ እንደዚህ አላዘዘ፣ እኔ በቃ እንትን ሀሳቡን ያመጣሁት ከዛ ሌላውን ነገር ራሳቸው ናቸው የፈጸሙት ብሎ ነው ምስክር የሚሆንባቸው የቂያማ ቀን። እና በዚህ ደረጃ የራሳችን ጋር መወሰን ኢንሻላ ብለን ራሳችንን ማስተካከል አለብን ማለት ነው። በጣም ደስ የሚል part ነው የቀደር part ማለት ነው። እና በዚህ ደረጃ ብታዩ ፈራ።
ሹክራን ኡስታዝዬ፣ አላህ ይጨምርልህ። በጣም አመሰግናለሁ። እውቀትን አላህ ያብዛልህ። ረጅም እድሜ አላህ ይስጥህ። Thank you፣ በጣም አመሰግናለሁ። አዲስዬ አንቺም በጣም አመሰግናለሁ።
ልወጣ ነው። ይበቃል።
ነበረኝ ለዋሂድ ሀሳብም ነበረኝ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እዚህ ቤት በግድ ነው በትግል ነው የገባሁት። ያው ህዝቡም አግዞኝ። ዋሂድ ሀሳብ ነበረኝ።
በትምህርት ዙሪያ ከሆነ ደስ ይለኛል። ካልሆነ ግን ሌላ ቀን አገኘኝ ወይ ደግሞ በኋላ አካባቢ ላይ ከመጣሁ ስለምወጣ።
እሺ፣ ግን እስቲ ሁሉንም ሙስሊም የሚመለከት ጉዳይ ነውና።
ያው ትምህርት ላይ ነን ያለ ነው። እኔ ከወጣሁ በኋላ ከፈለግ ለሁሉም ሙስሊም ማስተላለፍ ከፈለግ የቤቱ ባለቤት አዲስ አለም አለች host ዋ፣ እሷን ታናግራትና መቀጠል ትችላለህ።
እሺ፣ አዲስ ትፍቀድልኝና መቀጠል።
እኮ ማለት ሌላው ጥያቄ ጨርሳችኋል? Guest ላይ ያላችሁ ሰዎች ያላችሁ ሀሰን ወንድም ሀሰን፣ እህት መሲ፣ በእነዚህ በአስተሳሰብ ክህሎት በሚባለው ላይ ማነው በማስታወስ ክህሎት በሚባለው ላይ ጥያቄ ካላችሁ ጠይቁኝ እና ካልሆነ ደግሞ ቀጣዩን ትምህርት እንትንና መጨረሻ ላይ ስንጨርሰው summarize አድርገን በዚህ በ psychological nature ኣችን ሰፋ ባለመልኩ ጥያቄ መጠየቅ ትችላላችሁ። አንዱ point ላይ ብቻ እስከ ጥግ ድረስ ብትደርሱ ደስ ይለኛል። የሆነ ነገር ብትጨብጡ በዛሬው ላይ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይረን ላስተማርከን ነገር። Memory ያችን በዚህ ጊዜ አሁን ለምሳሌ በጣም በብዙ ነገር distracted እንሆናለን እና አንድ ሰው memory ውን ለማዳበር የመያዝ ችሎታውን ቁርአን ለምሳሌ memorize ለማድረግ ሊሆን ይችላል፣ ሌሎች ነገሮችንም ማለት ነው። እንዴት እንትን ማለት እንችላለን፣ ማዳበር እንችላለን?
Okay፣ አይ ከመጀመሪያው ጀምሮ ምናልባት አልነበርክ ይሆናል ሀቢቢ፣ አልነበርክም አይደል? ከመጀመሪያው ጀምሮ?
አልነበርኩም ከመጀመሪያው ጀምሮ።
ተቀርቷል። አዳምጠውና እንደዛ ነው። ይሄ memory የሚባለው long term memory እና short term memory የሚባል ነገር አለው እና long term memory ውስጥ የሚገቡ ነገሮች በአራቱ ነገሮች ሲያልፍ ነው። Imagination፣ meditation፣ thought፣ comparison፣ እነዚህ አራት ናቸው። በአራቱ ነገር ካለፈ ወደ አምስተኛው ይገባል ማለት ነው። አራቱ ላይ ያላለፈ ነገሮች ብዙ ጊዜ ከ16 ከ19 ነው ራሱ የሚይዘው memory ማለት ነው፣ short term memory የሚባለው። ከዛ በኋላ የሆነ አዲስ ነገር ሲመጣ ትረሳዋለህ፣ ሌላው ይረሳል፣ ይተካል። ከዛ በኋላ ምንድነው በ long term memory መግባት የሚችለው እነዚህም process ናቸው። እነዚህ ደግሞ ምንድን ናቸው የሚለው እያንዳንዱ ፋክልቲውን ወይም ደግሞ ምንድን ነው ተውቦ፣ በአማርኛ ተውቦ ነው የሚባለው faculty ዎቹን እያንዳንዳችሁ ተውቦ የሚባሉትን ነገሮች ምን ምን ናቸው የሚለው ነገር እያንዳንዱን ነጥብ በነጥብ ራስን ፈትሸው ራሱ ውስጥ ያለውን inner nature፣ inner five sense የሚባሉት የውስጥ የውሳጣዊ የሚባሉት nature ኣችን ተፈጥሮን ምን ማለት ነው የሚለው ነገር ማዳበር ነው። ከዛ በኋላ nature ኡ ከመጣ nature ኡን ካወቃችሁት ወደ nurture ትሄዳላችሁ። ገብቷችኋል? መጀመሪያ nature ነው። Physically ምንድን ነው አወቅ ነው። Physically መዳበር የሚችሉ ነገሮች develop ማድረግ የሚችሉ nurture ናቸው አይደለ? ልክ እንደዛ ሆኖ አይምሮ የሚባለውን ነገር nature ኣችንን ካወቅን በኋላ nature ኣችን ሁሉም ጋር እንዳለ ካወቅን nature ኣችን ውስጥ ያለውን ደግሞ function ሲያደርግ፣ process ሲያደርግ፣ እንደገና ደግሞ የ operate ማድረግ ስንጀምር ምን ይሆናል? Nurture ይሆናል ማለት ነው። ወደ nurture ትሄዳለህ ማለት ነው። እና እስቲ አዳምጠው፣ ከመጀመሪያ ጀምሮ አዳምጠው እና እሱ ጋር ያልገባ ነገር ካለ በግልም ከፈለግ በውስጥ ስለምንገናኝ ኢንሻላህ ጠይቀኝ። በደንብ ነው ማብራራለህ።
መርሐባ፣ ጀዛከላሁ ኸይረን፣ ባረከላሁ ፊክ።
በቃ ልውጣ፣ አዲስ አለም ልውጣ። በቃ ሰዓት ይጠበሳል። ኢንሻላህ እንቀጥለዋለን በክፍል 2። አሁን ቀደም ብዬ አንድ ቀን ምናምን እነግርሻለሁ ኢንሻላህ። እና announce እናደርግና ክፍል 2 ክፍል 3 እናደርግና እንጨምቀዋለን ማለት ነው። ከዛ በኋላ ካስፈለገ ደግሞ logic ስነ አመክንዮ እንቀጥላለን። መንጢቅ የሚባለውን ነገር ማለት ነው።
ኢንሻላህ ኡስታዝ። እሺ፣ አላህ ጀዛህን ይክፈልህ። አመሰግናለሁ።